ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? እኔ ዶክተር ያሬድ እባላለሁ። ለዛሬ እጅግ በጣም ትምህርት የምታገኙበትን ቪዲዮ አዘጋጅቼላችኋለሁ። ዛሬ የምንመለከተው የኮኮናት ቅባት ለጸጉራችሁ ያለውን ጥቅም ዛሬ የምናይ ይሆናል ማለት ነው። ስለ ኮኮናት ቅባት በስነ ስርዓት coconut oil የሚባለው በስነ ስርዓት ምን እንደሚመስል ዛሬ በዝርዝር የማስረዳችሁ ይሆናል ማለት ነው። ለጸጉራችሁ እድገት እጅግ በጣም ወሳኝ የሆነ ቅባት ነው። ይህን ቅባት ማትጠቀሙ ሴቶች እህቶቻችን ካላችሁ ይህን ቅባት በመጠቀም ጸጉራችሁ እጅግ በጣም ያማረና ውብ ወይም ደግሞ እድገቱ እጅግ በጣም ፈጣን እንዲሆን ማድረግ የሚችል ቅባት እንደሆነ የምነግራችሁ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል ተቀላቀሉ። ሀሳብ አስተያየታችሁን comment ላይ ጻፉ። Share፣ like ማድረግ እንዳትረሱ እያልኩ ወደ ዛሬ ጉዳያችን እንገባለን። አብራችሁን ቆዩ። እንግዲህ የኮኮናት ዘይት ማለት ነው በመካከለኛ ወይም ደግሞ ሌሎች የሰባ አሲዶች ውስጥ ከፍተኛ ይዘት ካላቸው ዘይቶች አንዱ ነው ማለት ነው። እናም ይህም አስደናቂ ዘይት በጸጉር ውስጥ ወይም ደግሞ በጸረ ኢንፌክሽን እና ጸረ ባክቴሪያ ንጥረ ነገሮች የተዋቀረ ነው ማለት ነው። ስለዚህም ተለይቶ የሚታወቅ ሲሆን እነዚህ ንጥረ ነገሮች ለሰውነት አካል ብዙ ጥንካሬና ጤና የሚሰጡ ናቸው ማለት ነው። ስለዚህ የኮኮናት ዘይት የሰውነትን ሆርሞኖችን የሚያዛምዱ ከመሆናቸውም እጅግ በጣም ጥሩ ህዋስ ድጋፍ ከመሆናቸውም በተጨማሪ የጸጉር ፕሮቲንን የሚጠብቁ አስደናቂ ተፈጥሮ ያላቸው ከተፈጥሮ የሚመነጭ ነው ማለት ነው። ስለዚህ እንደ እድል ሆኖ የኮኮናት ዘይት የሚጠቀሙ ሰዎች የሚያምር ጠንካራ ውብ ጸጉር ይኖራቸዋል ማለት ነው። እናም ጸጉራቸውን ለማጠንከር የኮኮናት ዘይትን ይጠቀማሉ ማለት ነው። ይህም በጣም ልዩነት ይፈጥርላቸዋል ማለት ነው። ስለዚህ ይህን ነገር የኮኮናት ዘይትን የሚጠቀሙ ሴቶች ጸጉራቸው እጅግ በጣም ውብ፣ ጤናማና ጠንካራ የእድገቱን መጠን እጅግ በጣም ፈጣን ይሆናል ማለት ነው። ስለዚህ የኮኮናት ዘይት የሚጠቀሙ ሴቶች በአብዛኞቹ የጸጉር እድገት ይኖራቸዋል ማለት ነው። የኮኮናት ዘይት በአብዛኞቹ የጸጉር አይነቶች እጅግ በጣም ተስማሚ ነውና ስለዚህም የጸጉሩ ለብዙ ሰዎች ጸጉር ብትቀቡት እጅግ በጣም የተሻለ ነው። የኮኮናት ዘይት የጸጉርን መርገፍ ይከላከላል። ከጸጉርን ለስላሳ ጸጉራችሁን ለስላሳ እንዲሆንና እጅግ በጣም ጠንካራ እንዲሆን ስለሚያስችል የኮኮናት ዘይት እጅግ በጣም ፍቱን ወይም ደግሞ ተመራጭ ቅባት ነው ማለት ነው። ስለዚህ ወደ ጉዳያችን ስንገባ ለኮኮናት ዘይት ለጸጉር ያላቸውን ጥቅሞች እንመለከታለን ማለት ነው። የኮኮናት ዘይት ዓለም ላይ ብዙ ሀገሮች የሚጠቀሙት መዋቢያ ነው ማለት ነው። ስለዚህ እኚህ መዋቢያዎች ሜካፕም ሌሎች መዋቢያም አሉት። የጸጉር እንክብካቤ ያስፈልገዋል ማለት ነው። ኮኮናት ዘይት ከተቀቡ በኋላ የሚታጠቡ፣ ከታጠቡ በኋላ የሚቀቡት ቅባት ነው ማለት ነው። እናም ደረቅ ካለ ወይም ደግሞ ደረቅ ያለ ቆዳ ላላቸው ሰዎች እጅግ በጣም ተመራጭ ነው። ምክንያቱም የኮኮናት ዘይት ጥቅሙ ለቆዳ ነው ማለት ነው። ስለዚህ የጸጉርን ስር ነው የሚያገኘው ማለት ነው። እንደ ሌሎቹ ከማንጸባረቅ ላይ ተለጥፎ ከመቅረት ይልቅ ቆዳ ላይ ገብቶ ቆዳን የማለስለስ፣ ጸጉርን ከውስጥ እስከ ስሩ የማሳደግ አዝማሚያ ስለሚያሳይ ማለት ነው። ስለዚህ ጸጉርን ለመንከባከብ የኮኮናት ዘይትን ጥቅምና ጥቅሞችን በጣም እጅግ በጣም አስፈላጊ ነው። እናም የኮኮናት ዘይት በውስጡ የጸጉሮችን ፕሮቲኖችን የመጠበቅ ሁኔታው ውጤቶቹ ከብዙ ቅባቶች ወይም ደግሞ ዘይቶች ከቅባት ዘይቶች እጅግ በጣም የበለጠ ነው ማለት ነው። ስለዚህ የኮኮናት በምትጠቀሙ ጊዜ ከሌሎች የኮኮናት ዘይትን ስትጠቀሙ ከሌሎች የቅባት ዘይቶች የተለየ ጥቅም አለው ማለት ነው። ስለዚህ ጸጉርን ከማጠብም በፊት እናም ደግሞ ካጠቡ በኋላም ጥቅም ላይ የሚውል ነው ማለት ነው። ስለዚህ ሳትታጠቡ በፊት ተቀብታችሁ መቆየት ትችላላችሁ። ከዛ ከታጠባችሁ በኋላም ደግሞ መቀባት የምትችሉት ነው ማለት ነው። ስለዚህ ይህንን ማወቅ ያስፈልጋችኋል ማለት ነው።
ጸጉርን እጅግ በጣም ጠንካራ ያደርጋል ማለት ነው። ስለዚህ ዘልቆ ነው የሚገባው ማለት ነው። ስለዚህ የኮኮናት ዘይት ውስጥ ቆዳ ውስጥ ዘልቆ የሚገባና እንቅስቃሴና እድገትን የሚያበረታታ፣ የደም ዝውውርን የሚጨምር ነው ማለት ነው። ስለዚህ የራስ ቆዳን እሱን ተቀብቶ፣ ኮኮናት ዘይቱን ተቀብታችሁ የራስ ቆዳችሁን በማሸት ጸጉራችሁ ውስጥ ወይም ደግሞ ጭንቅላታችሁ ወይም ደግሞ የራስ ክፍላችሁ ቆዳ ውስጥ እንዲገባ ማድረግ ይኖርባችኋል ማለት ነው። ስለዚህ ጸጉራችሁን የሚጎዱ ኬሚካሎቹን ያስወግድላችኋል ማለት ነው። ስለዚህ ይህን ነገር ማወቅ ያስፈልጋችኋል። የኮኮናት ዘይት እንዴት ነው የሚጠቀመው ብሎ ብዙ ጥያቄ ይነሳል። የኮኮናት ዘይት ብዙ የጸጉርና የቆዳ እንክብካቤ ምርቶችን በማምረት ላይ የሚገኝ ሲሆን የሚያገለግል ነው። አስደናቂው የኮኮናት ዘይት በቀጥታ ወደ ጸጉር ይላካል ወይም ደግሞ ጸጉራችሁ ስትቀቡት ወደ ቆዳችሁ ይወርዳል ማለት ነው። ስለዚህ ከሌሎች ዘይቶች ጋር ሊደባለቅ የሚችል ነው። እንክብካቤና የአንቺ የራስሽ የኮኮናት ዘይት ጥቅሞችን ለማጠንከር ወይም ደግሞ ኮኮናት ዘይቶችን አብዝተሽ የምትጠቀሚ፣ ያንን ብቻ የምትጠቀሚ ከሆነ እጅግ በጣም የላቀ ጥቅም ይኖርሻል ማለት ነው። ስለዚህ ጸጉርሽን እንዲያድግና የተሻለ እንዲሆን ያደርገዋል ማለት ነው። የኮኮናት ዘይት የራስ ቆዳሽን እጅግ በጣም እንዲለሰልስ ያደርገዋል ማለት ነው። ስለዚህ ጸጉርሽ በፍጥነት እንዲያድግልሽ ያስችለዋል ማለት ነው። የኮኮናት ዘይት የተለያዩ የፈንገስ በሽታዎችን ይከላከልልሻል ማለት ነው። ስለዚህ ጸጉርሽ ላይ ያሉትን የተለያዩ ባክቴሪያዎችን፣ የተለያዩ የፈንገስ በሽታዎችን የመከላከል አቅም አለው ማለት ነው። ስለዚህ የኮኮናት ዘይትን የምትጠቀሚ ከሆነ፣ እንደ ፎሮፎር የሚያጠቃሽ ከሆነ እነዚህ ነገሮችን የማስወገድ ብቃት አለው ማለት ነው። ስለዚህ የፈንገስ በሽታዎችን የመከላከል አቅም አለው ማለት ነው። ስለዚህ በቀጣይ ደግሞ የምንመለከተው የኮኮናት ዘይት የጸጉር መድረቅንና የጸጉርን መሰባበርን ያስወግዳል። የጸጉር መድረቅ ላለባችሁ ወይም ደግሞ የቆዳ መድረቅ፣ የጸጉር መድረቅ ላለባችሁ፣ ጸጉራችሁ ለሚሰባበር፣ ለሚነቃቀል እጅግ በጣም ፍቱን መድኃኒት የሆነ oil ነው ማለት ነው። ስለዚህ የ coconut oil እጅግ በጣም ይጠቅማችኋል ማለት ነው። ስለዚህ ጸጉራችሁን ከታጠበ በኋላ እንደ ጸጉር ጭንብል ማድረግ ትችላላችሁ ማለት ነው። ስለዚህ ይሄን ነገር ማወቅ ይኖርባችኋል። የጸጉር ጭንብልም ለተወሰነ ጊዜ በጸጉሩ ላይ ይቀራል ማለት ነው። ከዚያም ትታጠቡታላችሁ ማለት ነው። ስለዚህ ያን ነገር ማድረግ አለባችሁ። የራስ ቅሎቻችሁን በደንብ በማሸት ከዚያም ወደ ራስ ቅሎቻችሁ እንዲገባ፣ coconut oil ኡ ወደ ራስ ቅሎቻችሁ እንዲገባ ያደርገዋል ማለት ነው። ስለዚህ የ coconut oil እጅግ በጣም ለጸጉራችሁ ፍቱን የሆነ መድኃኒት ነው ማለት ነው። ስለዚህ ሴቶች ይህን ነገር ከታጠባችሁ በኋላም ሳትታጠቡ በፊትም ተቀብታችሁ ያን ነገር ለውጡን የምታዩት ይሆናል ማለት ነው። የተሻለ ጥንካሬ ያለው፣ ውብ የሆነ፣ ጤናማ፣ ወፍራም ጸጉር እንዲኖራችሁ ያረጋል ማለት ነው።